የዛሬ 30 ዓመት በ2050 ከ20 ሀያላን ሀገሮች አንዷ ትሆናለች ኢትዮጵያ ሲባል ዛሬ ያልጀመረችው artificial intelligence ድሆ በእግሩ ቆሞ አድጎ ጎልምሶ ያኔ ውጤታማ መሆን አይችልም። Basic የሆኑና አስፈላጊ የሚባሉ ጉዳዮች ዛሬ መጀመር አለባቸው።
ጤና ይስጥልን፣ እንደምን አላችሁ ውድ አድማጭ ተመልካቾቻችን። ዛሬ በኢትዮጵያ አርቲፊሻል ኢንተለጀንስ ኢንስቲትዩት ዙሪያ በተለይም በምርምርና ልማት ዘርፍ እየተሰሩ ካሉ ስራዎች ጋር ተያይዞ አጠር ያለ ዘጋቢ ፊልም ይዘንላችሁ ቀርበናል። እስከ ዝግጅቱ ፍጻሜ ድረስ አብራችሁን እንድትቆዩ መልካም ቆይታ።
ሰላም፣ አሁን ደግሞ እኔ ልቀጥል።
እሺ ቀጥይ።
አብራኝ የምታስተዋውቀው እዚሁ ኢትዮጵያ ምድር በኢትዮጵያ አርቲፊሻል ኢንተለጀንስ ኢንስቲትዩት የበለጸገች ሮቦት ናት። ሰላም ትባላለች። ከ20 ዓመታት በፊት ሳይንሳዊ ልብ ወለድ ይመስል የነበረውና በኮምፒውተሮች ላይ ነፍስ የዘራው ሰው ሰራሽ አስተውሎት ወይም artificial intelligence አሁን ላይ የሰው ልጆችን ሕይወት በማይታሰብ መልኩ እየለወጠው ይገኛል። ዛሬ ላይ የሚስተዋለውን የቴክኖሎጂ ምጥቀትና ፍጥነት ያጤኑ አዋቂዎች ነገ ዛሬን እየወረረ ያለበት ዘመን ሲሉ ይገልጹታል። ለኒውክሌር ኃይል ባለቤትነትና ህዋን ለመቆጣጠር በሀገራት መካከል ሲደረግ እንደነበረው ፉክክር በሰው ሰራሽ አስተውሎት ወይም artificial intelligence ዘርፍ ልቆ ለመገኘት አገራት የቴክኖሎጂ መድረክ ላይ ፉክክሩን አጧጡፈውታል። ግዙፍ ኩባንያዎችና የሀገር መሪዎች አይናቸውን ተክለው ይከታተሉታል። በዚህ ፉክክር ያልተሳተፈ ሀገር ነገ የሚባል ቀን ከእጁ ያመልጠዋል። ከ80% በላይ አርሶ አደር ሕዝብ ባላት፣ የሴቶች ዋነኛ ገዳይ የሆነው የጡት ካንሰር በተስፋፋባት፣ ዜጎች አገልግሎት ለማግኘት ረጅም ሰልፍና ሰዓታትን በሚፈጁባት፣ በትራፊክ አደጋ ስሟ በክፉ የሚነሳባት ኢትዮጵያስ? ኢንጂነር ወርቁ ጋቸና የኮምፒውተር ኢንጂነሪንግና ኮሚኒኬሽን ኢንጂነሪንግ ተምረው በበርካታ ተቋማት በኃላፊነት ሰርተዋል። ከ3 ዓመት በፊት ደግሞ ከሀገሪቱ መሪ ከፍተኛ የሆነ ትዕዛዝ ተሰጣቸው። ዓለም ከደረሰበት የቴክኖሎጂ ደረጃ ልክ ለመራመድ የወደፊቱን የሰው ልጅ ሕይወት በከፍተኛ ሁኔታ በሚወስነውና የነገይቱ ኢትዮጵያ ምሰሶ የሚሆነውን የ artificial intelligence ተቋም እንዲያቋቁሙ። ኢንጂነር ወርቁ ትዕዛዙን ከተቀበሉበት ደቂቃ ጀምሮ አእምሯቸው አላረፈም። ቀስ በቀስ ለስራቸው አጋዥ የሆኑ ሰዎችን በዙሪያቸው አድርገው አንድን ትልቅ ህልም እውን ለማድረግ ተነሱ።
Artificial intelligence በ2012 ዓ.ም. በክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ ሀሳብ አመንጭነት ነው እንግዲህ ይሄ ተቋም እንዲቋቋም የተደረገው። Artificial intelligence እንግዲህ በዓለም ላይ በጣም ሌሎች ሀገሮች እየተጠቀሙ ነው ያሉት። በአፍሪካ እንደ ተቋም የመጀመሪያው ተቋም ነው Artificial Intelligence Institute። እንግዲህ artificial intelligence ሲቋቋም ይዞ የተነሳው ዓላማ ለኢትዮጵያኖች ለመፍታት የተነሳው ችግር በተለይ እንግዲህ አንዱ data ወይም መረጃ የምንለው data ዎችን ለችግር ፈቺ የመዋል አንዱ ነው። ሁለተኛ እንግዲህ artificial intelligence ን ተጠቅሞ ሀገራት በጣም የአገልግሎት ዘርፋቸውን፣ የትራንስፖርት ዘርፋቸውን፣ ግብርናቸውን፣ ፋይናንሳቸውን እየቀየሩ ነው ያሉት። አንዱም የእኛ ተቋምም artificial intelligence ን በመጠቀም ተቋማት እንዲዘምኑ፣ ምርታቸውን እንዲጨምሩ፣ የምርታቸውን ጥራት እንዲጨምሩና በተለይ እንግዲህ በሰው ልጅ ብቻ በአካል ሄደህ የምታገኘውን አገልግሎት ቤቴ ቁጭ ብለህ በሞባይል ብቻ በመጠቀም እነዛ አገልግሎቶችን እንድታገኝ የሚያስችል የ artificial intelligence ወይም ሰው ሰራሽ አስተውሎት መጠቀም እንችላለን ማለት ነው።
Artificial intelligence አሁን ላይ ያልገባበት ወይም የማይገባበት ዘርፍ የለም ማለት ይቻላል። ባንኮች፣ ሆስፒታሎች፣ የጸጥታ ተቋማት፣ የትራንስፖርት ዘርፍ፣ ግብርና፣ ቋንቋ፣ የቤት ውስጥ ቁሳቁስ፣ የእጅ ስልኮች ወዘተ። አሁን ለምሳሌ Hello Google, who is the current Prime Minister of Ethiopia?
Abiy Ahmed is the Prime Minister of Ethiopia.
እንግዲህ ዓለም በዚህ የቴክኖሎጂ ርቀት በሚስተዋልበት ዘመን የሰው ልጆችን ቀጣይ እጣ ፋንታ ይለውጣል የተባለለትን artificial intelligence በቋንቋው እየተጠቀመበት ረጅም ጉዞ ጀምሯል። በየዕለቱ ሳይሆን በየሰዓቱ የ artificial intelligence ጥቅም ላይ መዋል እየሰፋና እያደገ ይገኛል። የኢትዮጵያ artificial intelligence ኢንስቲትዩትም ዓለም በሚጓዝበት ጎዳና ላይ እየተጓዘ በሀገሬው ቋንቋዎች በግብርና፣ በትራንስፖርት፣ በፋይናንስ፣ በትምህርት፣ በጸጥታና ደህንነት፣ በ service sector ዘርፈ ብዙ ስራዎችን እየሰራ ይገኛል። ዛሬ ከሰፊው የኢንስቲትዩቱ እንቅስቃሴዎች መካከል በተለይ በምርምርና ልማት ዘርፍ እየተሰሩ ካሉት የተወሰኑትን እንቃኛለን። ዶክተር ታዬ ይባላሉ። በኢንስቲትዩቱም የምርምርና ልማት ዘርፍ ምክትል ዋና ዳይሬክተር ሆነው እያገለገሉ ይገኛሉ። የምርምርና ልማት ዘርፍ በጤና፣ በግብርና፣ በትምህርት፣ በትራንስፖርት፣ በባንክና ጉምሩክ ዘርፍ የኢትዮጵያውያንን የነገ መከራ ለማቅለል ይተጋል።
በ public health ኡ ላይ፣ በጡት ካንሰር ላይ፣ በ brain tumor ላይ፣ በ skin disease ላይ፣ እንደገና ደግሞ በ diabetics ላይም፣ በልብ በሽታ ልየታ ላይም እየሰራን እንገኛለን። በጤናው ዘርፍ ዙሪያ። በግብርናው ዘርፍ ደግሞ በቡና በሽታ ልየታና በቲማቲም በሽታ ልየታ ላይ እየሰራን እንገኛለን። እንዲሁም ደግሞ በትራንስፖርትም እየሰራን እንገኛለን።
ኢትዮጵያ ውስጥ ያሉ የሕክምና ባለሙያዎች ቁጥር ከአጠቃላይ ሕዝቡ አንጻር ሲታይ እጅግ በጣም ዝቅተኛ ነው። በአንዳንድ የሕክምና ዘርፎች ደግሞ ባለሙያ የለም ለማለት የሚያስደፍርበት ሁኔታም አለ። ለ120 ሚሊዮን ሕዝብ በጣት የሚቆጠሩ ስፔሻሊስት ዶክተሮች ያሉበት ሀገር ነው። ይሄ መሆኑ ደግሞ በርካታ ዜጎች የሕክምና እርዳታ አግኝተው መዳን በሚችሉት ህመም ሕይወታቸው ያልፋል ማለት ነው። ልጆች ያላሳዳጊ ይቀራሉ።
የጡት ካንሰርን በ artificial intelligence በታገዘ መልኩ ማየት፣ diagnose ማድረግ። የጡት ካንሰርን ለመለየት ከሚረዱን የሕክምና መሳሪያዎች አንደኛው mammography ነው። የጡት ራጅ ማለት ነው። እሱ የጡት ራጅ በሀገራችን በጣም በጥቂት ቦታዎች ነው የሚገኘው። በከተማዎች ላይ፣ በክልል ከተማዎች ላይ ምናልባት በጣም በጣት የሚቆጠሩ፣ አዲስ አበባ ውስጥም እንዲሁ ጥቂት ቦታዎች ላይ ነው። የጡት ካንሰሩ ገና early stage ላይ ትንሽዬ እባጭ እያለ ቢደረስበት እባጩን ብቻ ማውጣት አንድ የሕክምና አማራጭ ነው። በደንብ ደግሞ ጡቱ ላይ ከተሰራጨ ደግሞ ጡትን ቆርጦ ደግሞ ሴትዮዋን ነፍሷን ማዳን ድረስ ይደረሳል ማለት ነው። ስፔሻሊስቶች በጣም ጥቂቶች ናቸው። የ breast radiologist የምንላቸው ከ10 አይበልጡም። ገና በትምህርት ላይ ያሉትንም ጨምረን ያሉት አሁን functional የሆኑት ወደ ሶስት ናቸው በመላ ኢትዮጵያ ማለት ነው፣ የ breast radiologist የሚባሉት። Luckily ግን Artificial Intelligence Institution እነዚህን ስፔሻሊስቶች አግኝቶ ከእነሱ ጋር ነው እየሰራ ያለው። የእነሱን እውቀት ነው እያካፈሉ ያሉት ማለት ነው። ማሽኑን የሚያስጠኑት እነሱ ናቸው ማለት ነው። በእነሱ የእውቀት ደረጃ ነው የሚያጠናው። እነሱን ያበዛልናል ማለት ነው። በየጤና ጣቢያው፣ በየክልል ከተሞች፣ በገጠር ውስጥ ሁሉ የእነሱን እውቀት ይዞ ይገባልናል ማለት ነው። ስለዚህ ይህን ሞዴልም almost መስከረም መጨረሻ አካባቢ ላይ pretest እናደርገዋለን። ጨርሰናል። በብዙ ሺህ data ዎች አስጠንተነው ማለት ነው።
ላላደጉት ሀገራት artificial intelligence ጠቀሜታ ወይም ፋይዳው በጣም እጅግ significant ነው። ያደጉት አገራትን ብትመለከት የተሻለ በጤናው ዘርፍ ብትመለከት በጣም የተማሩ የሰው ኃይል ያለበት፣ ለሕክምናው አገልግሎት የሚያስችሉ መሳሪያዎች ባሉበት አገር፣ እንደገና በግብርናው በጣም የዘመነ የ agriculture ወይም ደግሞ የግብርና መሳሪያዎች ባሉበት፣ በጣም ውጤታማ የሚያስደርጋቸውን ብዙ መሳሪያ ያሉባቸው አገራት እንኳ artificial intelligence ን በጣም እየተጠቀሙበት ይገኛሉ። ስለዚህ artificial intelligence ን በጤናው ዘርፍ፣ artificial intelligence ን በትራንስፖርት፣ artificial intelligence ን በግብርናው መጠቀሙ በተለይ እንደ ኢትዮጵያ ላሉት ሀገራት ቅንጦት አይደለም።
ዓለም አቀፉ የፋይናንስ ዘርፍ ከ80% በላይ በ artificial intelligence የሚታገዝ chatbot እየተጠቀመ ነው። Chatbot ተጠቃሚዎች በገዛ ራሳቸው ቋንቋ እየተጠቀሙ አገልግሎት የሚያገኙበት መተግበሪያ ነው። በዚህም የፋይናንስ ዘርፉ ትርፋማነት ከፍ ብሏል። የአገልግሎት ቅልጥፍናውም በእጅ ወጣት ፍጥነት ልክ ሆኗል።
ሰዎች በቀላሉ በ social media application አማካኝነት integrated ሆኖ የሚጠቀሙበት በአፋን ኦሮሞ፣ በአማርኛና በእንግሊዝኛ፣ ይህንኑ product ደግሞ ለኦሮሚያ ባንክ፣ የቀድሞ ኦሮሚያ ኢንተርናሽናል ባንክ የሚባለው፣ ለሱ ስራውን ሰርተን በእንግሊዝኛ ሰርተን ጨርሰን ወደ አማርኛና ወደ ኦሮምኛ localize ለማድረግ እየተሰራ ይገኛል። እንዲሁም ደግሞ ህብረት ባንክም እንዲሁ ከኛ ጋር ይሄንን product ለመጠቀም ሁኔታዎችን እያመቻቸን data ከነሱ እስኪደርስልን ድረስ እየጠበቅን ነው። ለእነሱም እንዲሁ ሰርተን ወደ ስራ እንዲገባ ለማድረግ ዝግጅት ላይ እንገኛለን።
አንድ officer ከሚሰጠው መረጃ በላይ ሰዎቹ በቀላሉ በዚህ application ሰፊ መረጃ የሚያገኙበት ይሆናል ማለት ነው።
Artificial intelligence የኮሚኒኬሽን ሁኔታችንንም እየቀየረው ይገኛል። በእያንዳንዱ ፍለጋችን ውስጥ artificial intelligence አለ። በይነመረብ በተለይም የማህበራዊ ድረገጾችን ስንጠቀም artificial intelligence ሁሌም በዛ አለ። እናም ስሜታችንን፣ ፍላጎታችንን፣ ዓላማችንን፣ ፍቅርና ጥላቻችንን ሳይቀር እየወሰነው ይገኛል። የምናየውን ሊመርጥልን፣ የምናነበውንም ሊቆጣጠር ይዳደዋል። ፌስቡክ፣ ትዊተር እና ዩቲዩብ የግንኙነት ሁኔታዎቻችን በእጅጉ ለውጠውታል። የሐሰት መረጃና ፕሮፓጋንዳ እንደ ሰደድ እሳት የሚቀጣጠልበት ዘመን ላይ ነው ያለነው። በሀገራችንም ይህን ሁኔታ እናስተውላለን። Artificial Intelligence Institute ታዲያ በማህበራዊ ድረገጾች መረጃ በመከታተል፣ በመሰብሰብና በመተንተን በውዥንብር ስንናጥ አንኖርም። እንዳንኖር የተዛባ መረጃ የመከላከል፣ ሐሰተኛ አካውንቶችና የሐሰት ወሬዎችን የመዝጋትና የማምከን አቅም ፈጥሯል። የተለያዩ ቋንቋዎችን የሚናገሩ ኢትዮጵያውያን ካሉበት ቦታ ሆነው ሊግባቡበት የሚችሉ፣ ለፍርድ ቤቶችም የትርጉም አገልግሎትን የሚሰራ፣ ቋንቋችንን በዓለም አቀፍ ደረጃ ለማስተዋወቅ ለምርምር ስራዎች እንዲውል በማድረግ ረገድም የተለያዩ ስራዎችን እየሰራ ይገኛል።
ወደ አራት የሚደርሱ የሀገራችንን ቋንቋዎች አማርኛ፣ ኦሮምኛ፣ ትግርኛ፣ ሶማሊኛን መርጠን እነዚህን ቋንቋዎች ማሽን እያስተማርን እንገኛለን ማለት ነው። ለምሳሌ ያህል ድምፅን ወደ ጽሁፍ እንዲቀይሩልን፣ plus ደግሞ translate እንዲያደርጉልን፣ OCR የምንለው ስራ አለ፣ ደግሞ ፕሮጀክት አለ። ይህም ደግሞ ምንድን ነው? Image ላይ ያሉ የእኛን character ኦች identify አድርገው ወደ text እንዲቀይሩልን፣ ድምፅን ወደ ድምፅ የሚቀይርልን፣ translate የሚያደርግልን system ለምሳሌ ብናይ የትም ቦታ ተንቀሳቅሰን፣ let's say እኔ አሁን ሶማሊኛ ባልችልና ወደ ሶማሊያ ክልል ብሄድ ለሆነ ስራ ወይ ለጉብኝት በምሄድበት ሰዓት ቋንቋውን ባላቀው ራሱ comfortable ሆኜ ቦታው ላይ የምፈልገውን ነገር አድርጌ መመለስ እችላለሁ። እንዴት ብትል ይሄ system እኔ በአማርኛ ሳወራ አማርኛውን ወደ ሶማሊኛ ይቀይርልኝና አካባቢ ላይ ካለ ሰው ጋር communicate ማድረግ እችላለሁ። እነሱ በሶማሊኛ ሲያወሩ ወደ አማርኛ ይቀይርልኝና easily communicate ማድረግ እንችላለን ማለት ነው።
ደህና ናችሁ? እንዴት ናችሁ? ቤተሰብ ሰላም ነው? ሁሉ ሰላም ነው?
Haalli jiru baay'ee bareedaa ture, namatti tola. Haa ta'u iyyuu malee
ሰላም ሰላም፣ ጥዕና ይሃበለይ። ከመይ ኣለኹም ስድራ ቤት?
Waxaan mataqaanaa wiil markaan yaraa waxbarashada jecel.
እዚሁ እኛው ብቻ ነው የምንጠቀመው፣ ግን ወጥተን እንድንጠቀመው ደግሞ easily translate ማድረግን ብንችል፣ ቋንቋዎቻችን ወደ እንግሊዘኛ፣ ሶማሊኛ ወደ እንግሊዘኛ፣ እንግሊዘኛ ወደ ሶማሊኛ፣ ወደ ትግርኛ፣ ወደ አፋርኛ እንደዚህ መቀየር ብንችል በስፋት ሌላውም ዓለም እኛ ጋር ያለው resource ወይም ደግሞ ከኛ ጋር አብሮ መስራት ይችላል።
የኢትዮጵያ አርቲፊሻል ኢንተለጀንስ ኢንስቲትዩት ከሌሎች የትምህርት፣ የመገናኛ ብዙኃን፣ የፋይናንስ፣ የፕላኒንግ፣ የትራንስፖርት፣ የጤናና የግብርና ዘርፎች ጋር አብሮ ለመስራት ውል አስሯል። የጸጥታና የደህንነት ተቋማትንም ቴክኖሎጂ እያስታጠቀ በቅንጅት ይሰራል። ሮቦት አበልጽጓል። ለዚህ ዘመን የሳይንስና ቴክኖሎጂ ፍቅር ላላቸው ልጆች ተስፋ፣ ለነገይቱ ኢትዮጵያ ደግሞ ምሰሶ ይሆናል።
አሁን ላይ ከተሞችን እጅግ የረቀቁና ለኑሮ ምቹ የሆኑ ለማድረግ በተለይ ያደገ ኢኮኖሚ ባላቸው ሀገራት በ smart city ግንባታ ወይም በቴክኖሎጂ የበለጸገ ከተማ በመመስረት ብዙ እየሰሩ ነው። ይህ ደግሞ እያንዳንዱን በከተሞች ውስጥ የሚደረግን እንቅስቃሴ ለመከታተል፣ ዜጎች ቀልጣፋ አገልግሎት እንዲያገኙ ለማስቻልና ወንጀልን ለመቆጣጠር እጅግ የጎላ አስተዋጽኦ ያለው ነው። በኢትዮጵያም እንዲህ ያለው እንቅስቃሴ ከተጀመረ ወደ 2 ዓመታት የሚጠጋ ጊዜን አስቆጥሯል። በአዲስ አበባና በአንዳንድ የሀገራችን አካባቢዎች የተተከሉና እየተተከሉ ያሉ እንዲህ ያሉ ካሜራዎችም ፋይዳቸው እጅግ የጎላ ሆኗል።
Smart city ማለት ዘመኑ በደረሰበት እነዚህ smart IoT device ኦችን በመጠቀም real time data collect በማድረግ እነዛ real time data ዎችን ለ decision making ወይም ደግሞ ለ processing፣ additional further processing የምንጠቀማቸው ሲሆን፣ እነዛም information ኖች ለምሳሌ resource allocation ላይ ወይ ደግሞ traffic management ላይ እንደ ልዩ አጠቃቀማቸው እነዛን data ዎች utilize በማድረግ smart የሆነ ወይም ደግሞ decision ኣችንን data based እንዲሆን ያደርግልናል ማለት ነው። ብዙ እንቅስቃሴ የመኪናም የእግረኛም ብዙ እንቅስቃሴ ያለባቸው ቦታዎች ላይ በተደረገ ጥናት በተመረጡ ቦታዎች ላይ አሁን ስድስተኛ site ኣችን ላይ ደርሰናል። እነሱ ላይ መጀመሪያ የ infrastructure ወይም ደግሞ የመሰረተ ልማት ግንባታ አልቆ ካሜሮቹን active በማድረግ ከኛ centrally እዚህ ጋር ከ database ኣችን ጋር ወይም ደግሞ ከ data center ኣችን ጋር connect በማድረግ እነዚህን ካሜሮች ለወንጀል መከላከል፣ የህዝቡን safety የማስጠበቅ፣ ከዛም አልፎ ተርፎ ደግሞ እነዚህን data ዎች የመጀመሪያው የ smart city ፕሮጀክት ዋና እንትኑ እነዚህን data ዎች መሰብሰብ ነው ብያለሁ፣ ለየልዩ ችሎታቸው እንድናውላቸው። ስለዚህ እነዚህን data ዎች በመሰብሰብ ራሳችን build ያደረግነው data center ላይ የእነዚህ መረጃዎች store የማድረግ ስራ እየተሰራ ነው።
የእኛ motto artificial intelligence ለሁሉም፣ artificial intelligence for all የሚል motto ይዘን ነው የምንንቀሳቀሰው። Artificial intelligence ሁሉም ጋር መጠቀም መቻል አለበት። ሁሉም ሴክተር መጠቀም መቻል አለበት። ከዛ ውስጥ እንግዲህ አንዱ የጸጥታና የደህንነት ተቋም ነው። ከነሱ ጋርም በጣም በርካታ ስራዎችን አብረን እንሰራለን። በተለይ ምንድነው እንግዲህ እኛ ሁሉን ነገር ወደዚህ አምጥተን አይደለም የምንሰራ። እዛው ተቋማቱ artificial intelligence ተጠቅሞ የሚፈልጉትን ቀልጣፋ እንዲያደርጉ አራት ቋንቋዎች ላይ መስራት ማለት ለደህንነት ተቋሙ በጣም ትልቅ እምርታ ነው። ለጥናት ተመራማሪዎቹ በጣም ትልቅ እምርታ ነው። ለሚዲያ በጣም ትልቅ እምርታ ነው። የ smart city ውን ከፌዴራል ፖሊስ ጋር የሰራ ነው። ፌዴራል ፖሊስ ቁጭ ብሎ ሪፖርቱን ከሞባይሉ ይደርሳል። የሆነ የመኪና አደጋ ቢደርስ፣ የሆነ የሰው ግጭት፣ ያልተፈለገ የሰው ስብስብ ቢኖር፣ ቃጠሎዎች ቢኖር ራሱ system ኡ ሪፖርት ያደርግልሃል ማለት ነው። Manually በፊት ቁጭ ብለን የምንከታተለው የነበረውን የ CCTV ካሜራ artificial intelligence based በማድረጋችን ቁጭ ብሎ የሆነ ያልተፈለገ ነገር ቢከሰት ወዲያውኑ ሪፖርት የሚያደርግበት condition ኖች አሉ።
እነዚህን system ኦች ከ traditional CCTV ቴክኖሎጂ ለየት የሚያደርጋቸው ዘመኑ የደረሰበትን ሁለቱን የ CCTV AI product ኦች የ face recognition ወይም ደግሞ ፊትን ከፊት አመሳስሎ የመለየትና የ license plate recognition ታርጋን ከታርጋ አመሳስሎ የመለየት functionality የሚጠቀሙ ሲሆኑ፣ እነዚህም የወንጀል ማጣራት process ኡን ወይም ደግሞ የወንጀል መከላከል እንትኑን በመረጃ የታገዘ እና ደግሞ ከዛም በበለጠ አሁን ለምሳሌ እንደ አዲስ አበባ ያሉ አሁን ሰፊ ሕዝብ ያላቸው ወይም ደግሞ ብዙ እንቅስቃሴ የሚበዛባቸው ከተሞች ላይ በ traditional መንገድ ሲደረግ የነበረውን የወንጀል መከላከልና የወንጀለኛ መፈለግ ወይም ደግሞ ሕግን የማስከበሩን ስራ በዘመናዊ መልክ AI ን በመታገዝ እንድናደርግ ይረዳናል። ከምስል ጥራት ባሻገር የ traditional CCTV ቴክኖሎጂ ላይ እነዚህ AI ወይም ደግሞ የፊት ማመሳሰልና ታርጋ ማመሳሰል functionality ስለሌለው አንድ ወንጀለኛውን ለምሳሌ ወንጀል ሰርቶ ቢጠፋ ያን የእሱን ፊት የምናውቀው ከሆነ እዛ ቪዲዮ ላይ manually ወደኋላና ወደፊት በመመለስ ያንን ሰው የምንፈልገው በእንደዚህ አይነት መልክ ነው። አሁን እነዚህ AI enabled የሆኑት ቴክኖሎጂ ላይ ግን የሰውየውን ፊት ወደ system ኣችን በማስገባት black list ወይም ደግሞ ተጠርጣሪ folder ውስጥ በማስገባት system ኡ automatically ያ ሰውዬ እነዛ ካሜሮች ባሉበት ጋር ባለፈ ሰዓት ፊቱን capture በማድረግ ከዛ እኛ ከሰጠነው ፎቶ ጋር በማመሳሰል ይህን ወንጀለኛ እዚህ ቦታ አይቼዋለሁ በማለት ከዛም በኋላም ደግሞ ሰውየው ወዴት ሄደ የሚለውን ካሜሮቹን ተከትሎ real time tracking ወይም ደግሞ real time progress የሰውየው ያለበትን እንድናይ ያደርገናል። ያው የመኪናም ሲሆን በዛው መልክ ታርጋውን የወንጀለኛውን ታርጋ የምናውቅ ከሆነ ወይም የተጠርጣሪውን መኪና description የምናውቅ ከሆነ በባህላዊ መንገድ ቪዲዮዎችን fetch ያደረግን ከምንፈልግ ይልቅ በእንደዚህ አይነት መልክ real time እንትኑን የት እንዳለ status ኡን ያሳየናል ማለት ነው።
እስካሁን ያወራናቸውና ያልጠቀስናቸው የ artificial intelligence ወይም የሰው ሰራሽ አስተውሎት ዘርፈ ብዙ ፋይዳዎች እውን ሊሆኑ የሚችሉት ግዙፍ የመረጃ ክምችት ሲኖር ብቻ ነው። Artificial intelligence ያለ data ወይም ያለ መረጃ ጎተራ፣ የ data አስተዳደር ደግሞ ያለ artificial intelligence ትንታኔ ትርጉም አይኖራቸውም። Data ወይም ሰፊ የመረጃ ክምችት የ artificial intelligence የደም ስር ነው ማለት ይቻላል። Data የ21ኛው ክፍለ ዘመን ነዳጅ በመባልም ይታወቃል። ብዙ data ያለው ብዙ ሀብት አለው፣ ነገም በእጁ ይሆናል። የኒውክሌር ጦር መሳሪያ ለመታጠቅና ህዋን ለመቆጣጠር በሀገራት መካከል ሲደረግ እንደነበረው አይነት ፉክክር የዘመናችን ፉክክር ግዙፍ መረጃን ለማከማቸት የሚደረግ ነው። የኢትዮጵያ አርቲፊሻል ኢንተለጀንስ ኢንስቲትዩት አገራዊ ዳታዎች ለአገራዊ ብልጽግና እንዲውሉ ግዙፍ የዳታ ማዕከል ገንብቷል። ከተለያዩ ተቋማት ማለትም ከጤና፣ ከትምህርት፣ ከፋይናንስ፣ ከግብርና፣ ከመገናኛ ብዙሃን፣ ከአየር ትንበያ፣ ከትራንስፖርትና ከግል ተቋማት ዳታዎችን በመሰብሰብና በማጠናቀር ብሎም ለምርምርና ልማት በመዋል ነገን የተሻለ የሚያደርጉ የምርምር ስራዎችን እየሰራ ይገኛል።
ይህን data center እንግዲህ ልዩ የሚያደርገው እንግዲህ ሀገራችን አንዱ እየሄደችበት ካለው መንገድ ትልቁ የቴክኖሎጂ ፍሰት ውስጥ artificial intelligence ትልቁን ቦታ ይይዛል። ይህ መስክ ደግሞ ከፍተኛ የሆነ የቴክኖሎጂ requirement አለው ማለት ነው። ስለዚህ ይህ data center ካሉት ልዩ ባህሪያት ውስጥ የመጀመሪያው የ storage capacity ነው። እንግዲህ የ data center እስከ 15 petabyte የሚጠጋ የ storage capacity ያለው፣ የ artificial intelligence እና የ high performance computing ምርምሮች ደግሞ አንዱ የሚፈልጉት requirement እንግዲህ የ processing capacity ነው። ስለዚህ የ data center ወደ 13,000 computational power ያለው፣ ከዛ ውስጥም ከ800 በላይ የሆኑ GPU enable device ኦች ያሉት data center ነው።
ለችግር ፈቺ የመዋል የ data ን አያያዝ፣ በተለይ እንግዲህ data በዓለም ላይ በአሁኑ ጊዜ data እንደ ነዳጅ ነው ሀገራት እየቆጠሩ ያሉት። ኢትዮጵያም ከዚህ ዘርፍ ተጠቃሚ አልነበረችም ማለት ነው። ምክንያቱም አንደኛ data ው በትክክል እየተቀመጠ አይደለም። በትክክልም ያልተቀመጠውን data ሄዶ የእኛ ተመራማሪዎች ያንን data ተጠቅሞ ለኢትዮጵያኖች ችግር ፈቺ የሆኑ ፕሮጀክቶች እንዳይሰሩ የ data አጠቃቀም፣ የ data ፍላጎት ጥያቄ በፖሊሲ ደረጃ እንደ ስታንዳርድ የተቀመጠ የለም። አንዱ ትልቁ ይህንንም የ data አጠቃቀም በፖሊሲ በስታንዳርድ በማውጣት data ን ለችግር ፈቺ የመዋል አንዱ ዓላማ ነው ማለት ነው።
Data ን የምንሰበስበው ከተለያዩ ተቋማት ነው። የተለያዩ ተቋማት ደግሞ data ን መስጠት ራስን expose እንደማድረግ ያስቡታል። ስለዚህ እኛ ደግሞ ethical በሆነ መልኩ፣ የተቋማትን confidentiality በማይጎዳ መልኩ፣ እንደገና ያንኑ data ም ደግሞ ተጠቅመን ለነሱ ችግር፣ ለተቋማቶቹን ችግር የምንፈታበት ስለሆነ ይሄንን aware በማድረግ እንደገና ደግሞ እኛ ጋር የተሰሩትን የምርምር ውጤቶችን እንዲጎበኙ በማድረግ ለካ data ብንሰጣቸው የእኛንም ተቋም ችግር መፍታት ይችላሉ የሚል እምነት እያሳደጉ ስለሆነ፣ ስለዚህ አሁን በአብዛኛዎቹ ተቋማት በፈቃደኝነትና በደስታ data ዎቻችንን ውሰዱ፣ በዚህ ላይ ምርምር ስሩ ብሎ ፈቃደኝነትን እያሳዩን ይገኛሉ። ስለዚህ ከዚህ ቀደም የነበረን ስጋት እያስወገዱን፣ ተቋማቶችም እያስወገዱ፣ እኛም ደግሞ እንደዛ አይነት ታማኝ መሆናችንን እያሳየን data ን በቀላሉ ከተቋማቶቹ መሰብሰብ ላይ እንገኛለን አሁን።
የወደፊት የሁላችንም እጣ ፈንታ እንደ ሀገርም እንደ ዩኒቨርሲቲም ተወዳዳሪ የሚያደርገን ሴክተር ስለሆነ ይሄ ኢንስቲትዩት ተጠናክሮ መቀጠል አለበት።
አሁን ያየናቸው በጣም በርካታ ተግባራቶችን ሳይ አስደምሞኛል። ኢትዮጵያ በጣም ተስፋ አላት።
ኢትዮጵያ ምን ያክል እንደዘመነችና ምን ያክል ጥሩ ነገር እንዳላት ያሳየናል።
ችግሮቻችን ብዙ ናቸው። በ normal process አንችላቸው። ስለዚህ ይህንን artificial intelligence በደንብ አጠናክረን መቀጠል እንዳለብን ነው። ዛሬ ጥሩ inspiration ያገኘነው።
የነገዋ ኢትዮጵያዋ ምን ትመስላለች? ለነገ ፍላጎታችን በምን ያህል ርቀት እየተዘጋጀን እንደሆን ለማየት እድል አግኝተናል።
ኢትዮጵያ በዚህ ደረጃ ላይ ደርሳ ከማየት በላይ እድል የለም። ስለዚህ ይህንን ላደረጋችሁ በሙሉ ከጠቅላይ ሚኒስቴራችን ጀምሮ እዚህ ውስጥ ያላችሁ expert ኦች እውነት በሀገሬ እንድኮራ አድርጋችሁኛል።
ይሄ የተለየ ነው ምናምን ምናምን ብንል ያው እንደውም እነሱ የገለጹልንን ማሳነስ ይሆናል። ዝም ነው የሚባለው።
በአጠቃላይ ለሁሉም ነገር ያው እጄን ባፌ ጭኛለሁ። በጣም ተገርሜያለሁ። አመሰግናለሁ።
በአንድ ሰው ጀምሮ ከማዕከልነት ወደ ኢንስቲትዩትነት አድጎ በጥቂት በጀትና በብዙ እርዳታ ከ3 ዓመታት እምብዛም ባልዘለለ ጊዜ ውስጥ በችግር ፈቺ ስራዎች ላይ ተሰማርቶ ፍሬ እያፈራ ያለ፣ ከ17 በላይ ጥናታዊ ጽሑፎችን በዓለም አቀፍ ጆርናሎች ላይ ያሳተመ፣ በቀጣይ ደግሞ የፓን አፍሪካ AI ዓለም አቀፍ ኮንፈረንስን ለማዘጋጀት እየተሰናዳ ያለ ተቋም ነው።
ልጆችን ማፍራት ከቻልን፣ የተማረን የሰው ኃይል ማፍራት ከቻልን ሌሎች ዓለማት፣ ትላልቅ አገራት በ artificial intelligence ያገኙትን success ኢትዮጵያም ታገኛለች። በጣም ብሩህ የሆነ ተስፋ ይታየኛል።
አንዱ ትልቁ ህልማችን እና የኛ ራዕይ Ethiopian Artificial Intelligence Institute በአፍሪካ የመጀመሪያ ተቋም ነው። አሁን በአፍሪካ የመጀመሪያ እንደ ተቋም ያቋቋመች ኢትዮጵያ ብቻ ነች። አሁን አንዳንድ እነ ሩዋንዳ ከአንድ ዓመት በፊት አሁን እያቋቋሙ ነው። እንግዲህ የኛ ራዕይ artificial intelligence በ2022 ዓመተ ምህረት ኢትዮጵያን በ artificial intelligence ቴክኖሎጂ ግንባር ቀደም የሚያረጋትን ተቋም እውን ማድረግ ነው። እንግዲህ በአፍሪካ በ2022 ዓመተ ምህረት ኢትዮጵያን በ artificial intelligence ቴክኖሎጂ ግንባር ቀደም የሚያረጋትን ተቋም እውን ለማድረግ ነው እየሰራን ያለ ነው። ሁሉም ሰራተኛ ይሄንን አውቆ ነው እየሰራ ያለው ማለት ነው። ይሄን ራዕይ achieve ለማድረግ።
ሰላም፣ ለዛሬ ቢበቃንስ?
አዎን ቀን የኢትዮጵያ አርቲፊሻል ኢንተለጀንስ ኢንስቲትዩት ስለሚያደርጋቸው እንቅስቃሴዎች በሙሉ እናቅርብ ብንል ጊዜ አይበቃንም።
ለዛሬ መራርጠን ባቀረብንላችሁ ስራዎቻቸው ስለ ሀገራችሁ ያላችሁ ተስፋ እንደ ለመለመ እናምናለን።
አብራችሁን ስለቆያችሁ እናመሰግናለን። ሰላም ቆዩ።